ሆኖ ባነሳ ስማምቼ ገና ወደ ውይይቱ ግማሽ ላይ አቋርጠውታል። By the way ገና 3 ይቀረን ነበር። ከዚህ በኋላ 2 5 5 ደቂቃ ከዛ 7 ደቂቃ ማጠቃለያ ይቀረን ነበረ። በዚህ ሁላ እንደማዋርደው ሲገባው፣ ያነሳቸውን ነገሮች በሙሉ destroy እንደማደርገው ሲገባው፣ መጽሐፍ ቅዱስ ላይ በደንብ ገብቼ ደግሞ እንደማጠቃ ሲገባው እንዳመለጠ አይታችኋል። በደንብ ሳይገባ መጽሐፍ ቅዱስ ላይ ገና ገና ከላይ ሲነካ አሞታል፣ አሞት እንደወጣ አይተናል ማለት ነው። ያ ጀማዓተል ኸይር፣ ያው እንግዲህ ፓስተር አለ ለምትሉ ወገኖቻችን ትምህርት ይሆናችኋል። ምን ያክል ጃሂል ሙረከቡ እንደሆነ በዚህ ታውቃላችሁ። ምንም እውቀት እንደሌለው በዚህ ማየት እንችላለን ማለት ነው። እውቀት ቢኖረው ያ ጀማዓ እኔ ጋር መጥቶ ይወያይ ነበር። እኔን ከመስደብ ይወያይ ነበር። ህፃን ነህ የሚል የሚያስቅ ሙግት አነሳ። አብዛኛው ጊዜ ሲወያዩ ህፃን ነህ ይላሉ። ይሄ በጣም የሚያስቅ ከአእምሮ ካለው ሰው የሚጠበቅ አይደለም። Brother፣ መመዘን ያለብህ በውይይቱ ነው። አስባችሁ እየተወያየ ህፃን ነህ አይባልም። ይሄ ህፃንነታቸውን የእናንተን የሚያሳየው። ለማንኛውም ምንም እንደማታውቁ አሳይተናል። ቀጣያችሁም ደግሞ ይቀጥላል፣ አይቀርላችሁም። ሁላችሁም በቤታችሁን ያንኳንኳን እንመጣለን። Step by step ሁላችሁም ትጠፋላችሁ ከዚህ። ወገናችን አበባው ተምረህ ትመጣለህ ብዬ አስባለሁ። የዛሬው እንትን ያው ተርፈሃል፣ by the way ተርፈሃል፣ ወላሂ ተርፈሃል፣ ወላሂ እልሃለሁ ተርፈሃል። የተረፍከው ለምን መሰለህ? ቀጣይ ደቂቃ የማወራውን ታውቅ ነበረ። ከዛም ቀጣይ ደግሞ የመጽሐፍ ቅዱስ ሳመጣበት ቀጥሎም ደግሞ ማለት ነው ጥያቄና መልስ ላይ ያመጣቸው ውሸቶች እንደማጋፈጠው ስለገባው ነው የወጣው። አይታችሁ ከሆነ 5 ደቂቃ ስጠኝ አለ። እሺ አልኩት፣ ተስማማሁኝ። እንደዛ ሆኖ ሲያወራ ሲሰርበኝ ዝም ብዬ እያዳመኩት ቁጭ በል እያልኩኝ እባክህን እያልኩኝ ደቂቃ እያቆምኩለት እንደዛ ሆኖ እንኳን አመለጠ። ያመለጠበት ምክንያት ቁጭ ካለ እንደማዋርደው ስለገባው ነው። ለማንኛውም ከሙዘመም ጋር ያለን ጉዳይ ጨርሰናል። ከዚህ በኋላ ስሙ እንዳታነሱብን። ሁለተኛ ፋይል ተዘግቷል ማለት ነው። ሶስተኛ ደግሞ ኢንሻአላህ ቀጣይ የምንጠብቅ ይሆናል። ሁለቱም ፋይል ዘግተናል። ከዚህ በኋላ ሰውየው ምንም እንደማያውቅ አይታችኋል፣ እንደፈራም አይታችኋል። ግን እውነት እዚህ ጋር አንዴ መናገር የምፈልገው ነገር እውነት እሱ ጋር ቢሆን ኖሮ፣ የሚናገረው ነገር ትክክለኛ ቢሆን ኖሮ አይፈራም ነበረ። ወላሂ እላችኋለሁ ገብቶ አይወጣም ነበር፣ ይሞግተኝ ነበረ። ግን ውሸት ስለሆነ እንዳመለጠ አይታችኋል። ወቢላሂ ተውፊቅ ጨርሻለሁኝ። ኢብሮ፣ ሳላህ እንዲሁም guest ያላችሁ ሀሳብ ስጡ። ሰላሙ አለይኩም።
የሚገርምህ ያነሳቸው point ኦች ከዳንኤል እውነት ለሁሉ የለቃቀማቸው የጻፋቸው ናቸው። ከሱ ነው አምጥቶ እንትን ነው እንደምታነሳበት ስለሚያውቅ፣ ማስረጃ እንደሌለው ስለሚያውቅ ምን አደረገ? Run run አደረገው ማለት ነው። Anyhow ለምን እንደዚህ ከሆነ ለዳንኤል ለአበባው ገለባው የዳንኤል እውነት ለሁሉ እሱን ብቅ ይበል እንግዲህ ምንም ማድረግ ስለማይቻል የተሻለ ነገር ካለው እንግዲህ ስለዚህ እሱ ብቅ ይበል አይሻልም? ኢምራን ምን ትላለህ? ወደ እነሱ ደግሞ ትንሽ ከፍ አዎ፣ ምክንያቱም ለእሱ የሰጠው እሱ ስለሆነ ከእሱ ፌስቡክ ላይ ነው ይለቃቅመው።
አባቱ ቢመጣ ግን
አይተሃል? የሆነ ሰዓት ላይ እኮ
ፌስቡክ ፌስቡክ ነው ያመጣው።
ምን ምን ብሎ እንደሚያወራ እኮ፣ አዎ፣ ከፌስቡክ ላይ ለቃቅሞ እኮ ነው ያመጣው።
ወላሂ ፌስቡክ ኪውራ ነው ያመጣው። ኪውራ ታውቃላችሁ? ኪውራ ቅድም አሳይቷችኋል። ኪውራ ማለት website እንትን article post የሚደረግበት ነው። እሱን ነው ያመጣው። ወላሂ እላችኋለሁ። ያው ይሄን ያመጣው ላሳያችሁ ከፈለኩ።
እንደዛ ከሱ ነው ያነሳው።
ቀጥል።
እንደውም አሁን ኤፍሬም ባለ ጊዜ አሁን join ሲል አየሁትና እንግዲህ ምንም ማድረግ አይቻልም። በጣም የምትመኩበት እስልምናን ያውቃል እንደዚህ ነው እንደዚህ ነው ብላችሁ የምትሉት ሰው በትንሽ ድሮን ነው ዛሬ ትንሽ ጥቃት ደርሶበታል። Anyhow እዛ ሰፈር ትንሽ ወጌሻ something የሞራል ድጋፍ አካባቢ ነው ያሉት። ምንም ማድረግ አይቻልም። ያው ያጋጥማል። ሰው በእድሜ አይለካም። By the way እኛ ትንሹ ልጃችንን ነው እንትን ያደረገው በቃ የሰጠናችሁ እንድትወያዩት። ግን ትልቁ ሰውዬ በትንሽዬ ልጅ አንተ ትንሽ ልጅ እየናቀው ምንም ማድረግ አይቻልም። Dose ኡ በዛበት እና ወጣ። ነገር ግን ከፌስቡክ የተለቃቀመ ነገር እኛ ጋር ሲመጣ አይሆንም። እስልምናን ሌሎች guest ከፍታችሁ እንደማውራት ከእኛ ጋር መወያየት ቀላል አይደለም፣ ቀላል አይደለም። ስለዚህ የምንነግራችሁ ነገር ምንድን ነው? እኛ ጋራ ስትወያዩ መጀመሪያ argument ማወቅ አለባችሁ። የምታነሱትን ማስረጃ ደግሞ ስለ ማስረጃችሁ ራሱ በደንብ የጠለቀ ነገር ሊኖራችሁ ይገባል። ማንኛውም ሰው ተምሮ ብድግ ብሎ የጻፈውን ነገር እንደ ማስረጃ አድርጋችሁ ይዛችሁ እንደማትመጡ ተስፋ እናደርጋለን። አሁን ለምሳሌ ሲናገር የነበረው ሰዎች ነቢ መሐመድ ሰለላሁ ዐለይሂ ወሰለምን እንደዚህ ይሏቸው ነበረ አልክ እና ማስረጃ አድርጎ ሲያቀርብ ነበረ። Okay፣ እንደዛ ከሆነ በእርግጥ በእስልምና አላህ ያከበረው በልዩ አፈጣጠር የፈጠረው ፍጡር ነው ኢሳ ዓለይሂ ሰላቱ ወሰላም። ነገር ግን አይሁዳውያኖች ለእሱ የተለየ ስም ወይም በጣም በሚያነውር ቃላት ይጠሩታል። ግልጽ ነው። ስለዚህ እነሱ አይሁዳውያኖች እንደዛ ብሎ ስለጠሩት ነው ብሎ ማቅረብ ይቻላል። እንደዛ እያለ ነበር ሰውያችሁ ማስረጃ ሲያቀርብ የነበረው።
So እንደዚህ አይነት የእምነት አስተማሪያችሁን በዚህ ልክ ሲሳሳት እንደው ብታርሙት ጥሩ ነው። ማለት በእንደዚህ አይነት ሁኔታ የሚገኝ እንጀራ ቢቀር ነው የሚሻለው። በእርግጥ ለእናንተ በዚህ መልኩ ከሄደ ለእኛ አሪፍ ነው።
አሁን ግን ይበላዋል፣ በአላህ ይበላዋል እንጀራ።
ለእኛ አሪፍ በነገራችን ላይ አዎ፣ ይሄ ለእኛ አሪፍ የሚሆነው ለምን መሰለ ኢምሮዬ፣ ለእኛ አሪፍ የሚሆነው በዚህ ልክ መሳሳታቸው እስልምና ደግሞ ንጹህ መሆኑን እያሳየ ስለሚመጣ፣ እስልምና ላይ ሰዎች እንዲጠይቁ፣ እንዲያነቡ፣ እንዲመራመሩ ስለሚጋበዝ እንደነዚህ አይነት መድረኮች መኖራቸው በጣም ነው ደስ ያለኝ ለእኔ። በእንደዚህ አይነት ስህተት ውስጥ በርቱ፣ ተበራቱ ነው የምንለው። ግልጽ ነው። በእንደዚህ አይነት ሁኔታ ተበራቱ። Anyhow ግን አላህ ያክብርልን ኢምራናችን። እንግዲህ ቀጣይ ትላልቅ የምትሏቸውን ሰዎች ደግሞ ወደ እናንተ እንግዲህ እንመጣለን። እንግዲህ ብቅ በሉ።
አይ ጀዛከላ። ሳላ ካለ ኡስማን ሀሳብ ስጡ። ሳላ እስቲ ሀሳቡን ጠቅላላ አድርገውና እንቀጥላለን ኢንሻአላህ። ሳላ አለ?
ረስቸው ፕሮግራም አለ ለካ ማስታወቂያ ሳልሰራ። ነገ በጣም ወሳኝ ሰዓት ሰከንድ ብቻ ነች። ነገ ቅዳሜ አይደለ? የህይወት መንገድ የተሰኘው ቆንጆ ፕሮግራም ምሽት 4 ሰዓት ጀምሮ የምትወዱትን የምታከብሩትን አንድ ኡስታዝ ጋብዤላችኋለሁ። ቪዲዮ ሰርቻለሁ። ቪዲዮ ስለሰራሁ ላሳውቃችሁ። ያላያችሁ ቪዲዮን ግቡና እኔ ጋር እዩት። አብሮ ሞይሳ ነገ ከእሱ ጋር ቆንጆ ቆይታ እናደርጋለን። በዚሁ አጋጣሚ ልጋብዛችሁ።